ሚያዝያ 15 1912 ዓ.ም እንደ ጎርጎሮሳውያን የጊዜ ቀመር ከ1500 በላይ ተሳፋሪዎችንና የመርከብ ሰራተኞችን ሕይወት ቅርጥፍ አድርጋ የበላችው ቅንጧ መርከብ ታይታኒክ መነሻዋን ከእንግሊዝ ሳውዛምፕተን አድርጋ ኒውዮርክ አሜሪካ ማረፊያዋን ለማድረግ አቅዳ የተነሳችው የዘመኑ ግዙፍና ቅንጡ መርከብ አርኤምኤስ ታይታኒክ በአትላንቲክ ውቅያኖስ ውስጥ ምን ገጠማት?
Every night in my dreams.
የሰው ልጅ የኃጢአቱ ጥግ ሞልቶ በፈሰሰ ጊዜ እግዚአብሔር ኖህን የጥፋቱን ውሃ በምድሪቱ ላይ ላዘንብ ነውና ካንተ ወገን የሆኑትን የልጅ ልጆችህንና ከእያንዳንዱ እንስሳት ጥንድ ጥንድ አድርገህ ከሰዶምና ገሞራ ጥፋት ይዛቸው ውጣ፣ ለዚህም መርከብ ስራ ብሎ አዘዘው። ኖህም በታዘዘው መሰረት ከጥፋቱ ውሃ ለመዳን መርከብን ሰራ፣ ከጥፋቱ ውሃም ዳነ። ከዚያን ጊዜ ጀምሮ የሰው ልጆች በዝግመተ ለውጥ መርከቦችን በተለያየ ቅርጽና መጠን እየሰሩ ለራሳቸው፣ ለሰው ልጆችና ለነገሮች የመጓጓዣ አገልግሎት መስጠት ጀመሩ። እንደ አውሮፓውያን አቆጣጠር በ19ኛው መቶ ክፍለ ዘመን በእንግሊዝና በመላው አውሮፓ በመርከብ የትራንስፖርት ዘርፍ ከፍተኛ የውድድር አብዮት የተቀጣጠለበት ዘመን ነበር። በተለይም ደግሞ እንግሊዝ ውስጥ በጣም የተራቀቁና ቅንጡ የሚባሉ ሁለት መርከቦች ባለቤት የሆነው ኩናርድ ካምፓኒ እና ዋይት ስታር ካምፓኒ በከፍተኛ ደረጃ ፉክክሩን አቀጣጠሉት። ዋይት ስታር ካምፓኒም በእንፋሎት መርከብ ኢንዱስትሪው ዘርፍ ቀዳሚ ለመሆን ባለው ጉጉት የተነሳ ትኩረቱን በእንፋሎት የሚሰሩ መርከቦች ላይ አድርጎ ቀዳሚ ለመሆን ከፍተኛ ጥረት ማድረጉን ቀጠለ። ከዚህ በኋላ ነበር ዋይት ስታር ካምፓኒ ከኩናርድ ካምፓኒ ጋር ለመወዳደር ሁለት እህት መርከቦችን ለመስራት ሁለት አዳዲስና ዘመናዊ የሆኑ በእንፋሎት የሚሰሩ የመርከብ ዲዛይኖችን ይፋ ያደረገው። በዲዛይን ብቻ ያልቆመው ዋይት ስታር ካምፓኒ መርከቦቹን የመገንባት ስራ ወዲያውኑ ነበር አጧጥፎ የጀመረው። በልዩ ዲዛይን የሚገነቡት እነዚህ ሁለት መርከቦች የአንደኛዋ ስም ኦሎምፒክ ሲሆን የሁለተኛዋ ቅንጡ መርከብ ስም ደግሞ አርኤምኤስ ታይታኒክ ይባላል።
Every night in my dreams.
ቅንጧን ታይታኒክ ሰርቶ ለመጨረስ ድፍን 2 ዓመታትን ፈጅቷል። ለየት ያሉ የኢንጂነሪንግ ጥበቦች ያረፉባት ታይታኒክ በግንባታ ስራ ወቅት ላይ 3000 የሚሆኑ ሰራተኞች ጉልበታቸውንና እውቀታቸውን ፈሰስ እንዳደረጉባት ይነገራል። በግንባታ ላይ የተሳተፉት እነዚህ ሰራተኞች አብዛኛውን ጊዜያቸውን የመርከቧን ወለል በመገንባት፣ ውብ የውስጥ ክፍሎቿን በመገንባትና ሁለት ዋና የእንፋሎት ሞተሮች የሚያመነጩትን 29 ግዙፍ ቦይለሮችን በመትከል አሳልፈዋል። እንደ ጎርጎሮሳውያን የጊዜ አቆጣጠር መጋቢት 1909 ዓ.ም ግንባታዋ ተጀምሮ ግንቦት 31 1911 ዓ.ም የተጠናቀቀችው ይቺ ግዙፍና ቅንጡ መርከብ ታይታኒክ ርዝመቷ 269 ሜትር፣ ስፋቷ 28 ሜትር፣ ከፍታዋ ደግሞ 53.3 ሜትር ነበር። የፍጥነት ወሰኗን በሰዓት 39 ኪሎ ሜትር እንድትሄድ ተደርጋ ነበር የተሰራችው። ታዲያ ይችን መርከብ ሰርቶ ለመጨረስ 161 ሚሊዮን ዶላር ወጪ ተደርጎባታል። ታይታኒክ ሙሉ ለሙሉ ተጨርሳ ያያት ሁሉ ስለ ውበቷና ስለ ግዝፈቷ ብዙ ይልላት ጀመር። ዝናዋ ከእንግሊዝ አልፎ በመላው አውሮፓ የተንሰራፋላት ይቺ መርከብ የወቅቱ የእንግሊዛውያንና የሌሎች አውሮፓ ሀገራት መነጋገሪያ ሆነች። ሌላው ቢቀር የመርከቧ ዲዛይነር ፈጣሪ እንኳን ቢፈልግ ሊያሰምጣት አይችልም ሲል በአደባባይ ተናገረ። ከዚህም በኋላ የማትሰምጠዋ መርከብ ተብላ ትጠራ ጀመር። የማይደርስ ቀን የለምና ረጅሙን የውቅያኖስ ጉዞ የምታደርግበት ቀን ደረሰ። ሚያዝያ 10 1912 እንደ አውሮፓውያን አቆጣጠር ወደ ኒውዮርክ አሜሪካ የመጀመሪያ ጉዞዋን የምታደርግበት ቀን ደረሰ። ታዲያ ለዚች መርከብ ሽኝት ለማድረግ 100,000 እንግሊዛውያን በሳውዝሃምፕተን ከተማ የውሃ ዳርቻ ላይ ተገኝተዋል። ታይታኒክ በሯን ዘግታ የመነሻዋ ሰዓት ደረሰ። ካፒቴን ኤድዋርድ ስሚዝ የማዕረግ ልብሱን ለብሶ የመርከቧን መሪ አቅጣጫ አስተካከለ። ታይታኒክ ሪባን ተቆርጦላት ተጨብጭቦላት መንገድሽ የቀና ይሁን ብለው መነሳቷን ሲጠባበቁ የነበሩ ሁሉ ለአንዴና ለመጨረሻ ጊዜ ተሰናበቷት።
Every night in my dreams.
በታይታኒክ ውስጥ የተሳፈሩ መንገደኞችም እጃቸውን ከፍ አድርገው እያውለበለቡ ደህና ሁኑ፣ ቸር ያገናኘን ሲሉ የታይታኒክን የመነሻ ጉዞ ናፍቀው ሲጠባበቁ ለነበሩ 100,000 ለሚሆኑ እንግሊዛውያን ደስታቸውንና የመጨረሻ ሰላምታቸውን ሰጡ። ታይታኒክ ሚያዝያ 10 1912 እንደ አውሮፓውያን አቆጣጠር ከሳውዝሃምፕተን ተነስታ በሚያዝያ 11 ቼርቡርግ ፈረንሳይና አየርላንድ ኩዊንስታውን ወይም ኮቭ ሌሎች ተሳፋሪዎችን ጨምራ በአጠቃላይ 2229 ተሳፋሪዎችን ጭና በሰሜናዊ አትላንቲክ ውቅያኖስ ላይ ጉዞዋን ጀመረች። ይህቺ ቅንጡ መርከብ ሶስት አይነት የተሳፋሪዎች ክፍል ሲኖራት ሶስቱም አይነት ክፍሎች እንደ ፕሮቶኮላቸው ዋጋቸውም ይለያያል። በዓለም ላይ የዘመኑ ትልቅና ቅንጡ መርከብ ላይ ተሳፍሮ አትላንቲክን ለመሻገር ቱጃሮች፣ ባለስልጣናት፣ የኢንዱስትሪ ባለጸጋዎችና ታዋቂ ሰዎች በመርከቧ ደረጃ ክፍል አንድ ላይ ተሳፍረዋል። ከሁሉም በላይ ደግሞ ይችን ቅንጡ መርከብ ሰርቶ ለዓለም ያስተዋወቀው የዋይት ስታር ካምፓኒ managing director ጄ ብሩስ ከመርከቧ ሰሪ ቶማስ አንድሪውስ ጋር በመርከቧ ውስጥ ጉዞ ለማድረግ አንድ ላይ ነበሩ። በጣም የሚያስገርመው ነገር ደግሞ የፋይናንስ ባለሙያ የሆነው ጄፒ ሞርጋን በታይታኒክ ጉዞ ላይ ጓደኞቹን ለመቀላቀል አቅዶ የነበረ ቢሆንም ነገር ግን አንዳንድ የንግድ ጉዳዮች ስለዘገዩበት በመጨረሻው ደቂቃ ላይ ጉዞውን ሰረዘ። እንዲህ ነው ትረፊ ያላት ነፍስ። ከቱጃሮች መካከል ደግሞ ጆን ጃኮብ፣ ኢሲዶር ስትራውስ፣ ቤንጃሚን ጉገንሃይም የተባሉ የኢንዱስትሪ ባለጸጋዎችና ታዋቂ ሰዎች ጉዞውን ለመካፈል በደረጃ ክፍል አንድ ውስጥ አብረው ነበሩ። በደረጃ ክፍል 3 የተሳፈሩ መንገደኞች ደግሞ ድሃዎቹ የማህበረሰብ ክፍል ሲሆኑ አንዳንዶቹም ለጉዞ ከ20 ዶላር በታች ከፍለው እንደነበር ይነገራል። ታይታኒክ ጉዞዋን ከጀመረች 3 ቀናትን አስቆጠረች። እስካሁን ሁሉም ነገር ሰላም ነው። ካፒቴን ኤድዋርድ ስሚዝ የጉዞ ካርታውን እየተመለከተና መሪውን እያስተካከለ ጥልቅ የሆነውን የሰሜን አትላንቲክ ውቅያኖስ እየቀዘፈ ጉዞውን ቀጥሏል። እንዲህ እንዲህ እያለ ሚያዝያ 14 ጉዞ ከተጀመረ አራተኛ ቀን ዕለተ እሁድ ከሌሊቱ 11 ሰዓት ከ40 ላይ ግን ከታይታኒክ የጉዞ መስመር ፊት ለፊት በቅርብ ርቀት ላይ ማንም ይኖራል ብሎ ያልገመተው የበረዶ ግግር ነበር። የመርከቡ ዋና ካፒቴን ካፒቴን ኤድዋርድ ስሚዝ እና ረዳቶቻቸው ታይታኒክን በቅርብ ርቀት ካለው የበረዶ ግግር ለማዳን የቻሉትን ሁሉ ቢያደርጉም የታይታኒክ የታችኛው የቀኙ ክፍል ለ35 ሴኮንዶች ያክል ከበረዶ ግግር ጋር ተጋጨ። ወዲያውኑም የውቅያኖሱ ውሃ ወደ መርከቧ መግባት ጀመረ። የመርከቧ ካፒቴን ኤድዋርድ ስሚዝ በዚህ መስመር ብዙ ጊዜ ቢመላለስም እንዲህ አይነት የበረዶ ግግር ግን አጋጥሞት አያውቅም ነበር። በፊተኛው የመርከቡ ክፍል 14 ጫማ ያክል ውሃው ከፍ ብሎ ገባ። የመርከቧ ካፒቴን ኤድዋርድ ስሚዝ መርከቧን ከሰራት ቶማስ አንድሪውስ ጋር በመሆን ወደ ታችኛው ክፍል በመውረድ አደጋው የተፈጠረበትን ሁኔታ ካየ በኋላ መርከቧ ሙሉ ለሙሉ ለመስመጥ 2 ሰዓታት ትቆያለች ብሎ ትንበያውን አስቀመጠ። ከዚህ በኋላ የመርከቧ መስመጥ ስለተረጋገጠ ተሳፋሪዎችን በነፍስ አድን ጀልባዎች ከታይታኒክ የማስወጣት ትዕዛዝ ተሰጠ። ነገር ግን ታይታኒክ ጭና የያዘቻቸው የነፍስ አድን ጀልባዎች 20 ብቻ ነበሩ። እነዚህ 20 ጀልባዎች ምናልባትም መርከቡ ላይ ካሉት ተሳፋሪዎች መካከል አንድ ሶስተኛዋን መያዝ ይችሉ ይሆናል። ቀሪዎቹ ሁለት ሶስተኛዎቹ ተሳፋሪዎች ደግሞ ከታይታኒክ ጋር የቀዝቃዛው አትላንቲክ ውቅያኖስ ሲሳይ እንደሚሆኑ እርግጥ ሆነ።
Every night in my dreams.
በእንግሊዝ የትራንስፖርት ሕግ መሰረት አደጋ ሲፈጠር ቅድሚያ ለሕፃናትና ለሴቶች እንዲሰጥ የሚል አስገዳጅ ሕግ ስለነበር ባሉት 20 ጀልባዎች ሕፃናትንና ሴቶችን እየሰመጠች ካለችው ታይታኒክ የማስወጣት ስራ ተጀመረ። ከሴቶችና ሕፃናት በመቀጠል ለመጀመሪያ ደረጃ ክፍል ተሳፋሪዎች ቅድሚያ ይሰጣል። የመጀመሪያ ደረጃ ክፍል ተሳፋሪዎች ከሌሎች ክፍል ተሳፋሪዎች በተሻለ መልኩ 44% ገደማ የመዳን ዕድል ነበራቸው። በታይታኒክ የተሳፈሩ መንገደኞች ሁሉ የመጨረሻው የእስትንፋሳቸው መቋረጫ ሰዓት መድረሱን ያውቃሉና ሁሉም በራሳቸው መንገድ ራሳቸውን ለማዳን ግርግራቸውን ቀጠሉ። በሰዓቱ ከሞት መትረፊያ ብቸኛው መንገድ በነፍስ አድን ጀልባዎች ላይ መሳፈር መሆኑ ቢታወቅም በጀልባዎቹ መሳፈር ያልቻሉት የታይታኒክ ተጓዦች ግን ከዚህ አስከፊ የመስመጥ አደጋ ለመትረፍ የሞት ሽረት ትግላቸውን ቀጥለዋል። የሰው ልጅ ሞት ፊት ለፊቱ ተደቅኖ እንኳን እስከ መጨረሻው ድረስ መታገሉን ይቀጥላል። ሁሉም በደመነፍስ ይተረማመሳል። የነፍስ ውጭ የነፍስ ግቢ ሰዓት እዚህ ባዶ ውቅያኖስ መሃል ድረሱልኝ ቢባል ማን ይደርሳል? በእነዚህ የግርግር የመጨረሻ ሰዓታት ላይ ምንም አይነት መውጫ መንገድ አለመኖሩን ተረድተው ሞታቸውን እዚያው ታይታኒክ ውስጥ ሆነው በዝምታ ሲጠባበቁ የነበሩ ጥቂቶችም ነበሩ። እንዲህ እንዲህ እያለ በስተመጨረሻ ታይታኒክ በበረዶ ግግሩ ከተመታች 3 ሰዓት ገደማ አካባቢ ያልተገመተውና ያልታሰበው ሆነ። እንዲያ በጠቢባን እንኳን ሳይቀር ሲወራላት የነበረችው 100,000 የሚሆኑ እንግሊዛውያንና አውሮፓውያን ሪባን ቆርጠው መንገድሽ የቀና ሰላም ይሁን ብለው የተሰናበቷት፣ ለግንባታ የብዙዎች ጉልበትና እውቀት እንዲሁም ረብጣ ዶላሮች ፈሰስ የተደረገባት፣ ዝናዋ በመላው እንግሊዝ፣ አውሮፓና በመላው ዓለም የተወራላት፣ የመርከቧ ሰሪ ቶማስ አንድሪውስ ፈጣሪ እንኳን ሊያሰምጣት ቢፈልግ አትሰምጥም ብሎ የተናገረላት ያቺ ግዙፍና ቅንጡ መርከብ በስተመጨረሻ ወደ ታች ጥልቀቱ ሲለካ 3.8 ኪሎ ሜትር ወደሚርቀውና ቅዝቃዜው አጥንትን በሚሰነጥቀው ሰሜናዊ አትላንቲክ ውቅያኖስ ውስጥ ሰመጠች።
Every night in my dreams, I see you.
በቃ ብዙ የተባለላት RMS ታይታኒክ የጉዞ ታሪኳ እዚህ ላይ ተቋጨ። ካፒቴን ኤድዋርድ ስሚዝ ቀድሞ በተነበየው መሰረት መርከቧ ሙሉ ለሙሉ ለመስመጥ 2 ሰዓታት ይፈጅባታል ብሎ ግምቱን ቢያስቀምጥም ታይታኒክ ግን ለመስመጥ 3 ሰዓት ገደማ ፈጅቶባታል። በዚህ የታይታኒክ የመርከብ ላይ ትልቁ አደጋ በነፍስ አድን ጀልባዎች የተሳፈሩ 700 የሚሆኑ ሰዎች ሲተርፉ 1500 ያክሉ ሰዎች ደግሞ ላይመለሱ ከታይታኒክ ጋር አብረው ሰመጡ። ከአደጋው በኋላ በተደረገ ፍለጋ 300 የሚጠጉ አስክሬኖች ተገኝተዋል። ከታይታኒክ መስመጥ በኋላ ሁሉም የሰው ማጓጓዣ መርከቦች በሚጭኑት ሰው ልክ የአደጋ ጊዜ ጀልባዎችን አብረው እንዲይዙ የሚያስገድድ ሕግ ተግባራዊ ሆነ። ለታይታኒክ መስመጥ ከሚነሱ ምክንያቶች መካከል ከመጠን በላይ መተማመን፣ የበረዶ ግግር መኖራቸው በተደጋጋሚ ሪፖርት ቢደረግም ችላ መባላቸውና ሌሎችም መላምቶች ይጠቀሳሉ። ታይታኒክ ከሰመጠች ከ73 ዓመታት በኋላ በ1985 ዓ.ም በተመራማሪዎች በተደረገ የባህር ላይ አሰሳ ታይታኒክ በአትላንቲክ ውቅያኖስ የታችኛው የመሬት ክፍል ላይ ተገኘች። በተመራማሪዎቹም የመጨረሻ የምርመራ ውጤት መሰረት ታይታኒክ የሰመጠችው ከበረዶ ግግሩ ጋር በመጋጨቷ ብቻ ሳይሆን የመርከቧ የታችኛው ክፍሎች በቀዝቃዛው የአትላንቲክ ውቅያኖስ ውሃ ቀድሞ መሰነጣጠቅ ጀምሮ ነበር ሲሉ ደመደሙ። ያም አለ ይህ ግን ለታይታኒክ የመስመጥ የመጨረሻ ምክንያት ከበረዶ ግግሩ ጋር መጋጨቷ ነበር። ታይታኒክ ልብ ወለድ የምትመስላችሁ ብዙዎች ናቸው። እውነታው ግን ታይታኒክ እውነተኛ ታሪክ ነች። አንዳንዶች ታይታኒክ ፊልም እውነተኛው የታይታኒክ ታሪክ ይመስላቸዋል። ነገር ግን እንደዛ አይደለም። በእርግጥ ታይታኒክ ፊልም ታሪኩን መሰረት ያደረገው በእውነተኛው ዓለም በሰመጠችው የታይታኒክ መርከብ ላይ ነው። ሆኖም ታይታኒክ ፊልሙ የእውነተኛዋ ታይታኒክ ሙሉ ታሪክ አይደለም። በመጨረሻም ታይታኒክ የኦስካር አሸናፊ ፊልምን ጨምሮ ለመጽሐፍ፣ ለግጥሞች፣ ለሙዚቃዎች፣ ለቲቪ ፕሮግራሞች እና ለፊልሞች የመነሻ የታሪክ ምንጭነት ሆኖ ያገለገለ እውነተኛ ታሪክ ነው። ክቡራን የቻናላችን ቤተሰቦች፣ ታሪኩ ከተመቻችሁ ቪዲዮ like፣ ቻናሉን subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ ወዲያውኑ የማሳወቂያ መልእክት ወይም notification ይደርሳችኋል። የተሰማችሁን ሀሳብ ደግሞ comment ላይ መጻፋችሁን እንዳትረሱ። በቀጣይ በሌላ ታሪክ እስከምንገናኝ ሰላም።